ሰላም ጤና ይስጥልን። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ወደ እናንተ ይዘን መጥተናል። ከምናደርሳችሁ መረጃዎች መካከል በህወሓት አመራሮች መሃል የተፈጠረው መከፋፈል ችግሮችን ለመቅረፍ እክል ሆኗል ተብሏል። ጌታቸው ረዳ ደብረ ጽዮንን በድጋሚ አስጠነቀቁ። ፋኖ መወያየቱ ተሰምቷል። ከማን ጋር ተወያየ? ምን አይነት መፍትሄዎችስ አመጣ? የምናደርሳችሁ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share እንዲሁም like በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። በህወሓት አመራሮች መሀል ያለው መከፋፈል በክልሉ ያሉ ችግሮችን ለመቅረፍ እክል ሆኗል ተባለ። በትግራይ ክልል በተቀሰቀሰው ጦርነት በፕሪቶሪያል ስምምነት መቋጨቱን ተከትሎ የተለያዩ ስራዎች ቢጀመሩም አሁን በህወሓት አመራሮች መካከል ያለው መከፋፈል ነገሮችን በተፈለገው ልክ እንዳይሄድ አድርጓልም ተብሏል። የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊ ብርሃኑ አጸባ በደቡብ ትግራይና ጠለምት የሚገኙ ተፈናቃዮች የሚፈልጉትን መሰረታዊ ድጋፍ እና የደህንነት ጥያቄያቸው ምላሽ አለማግኘቱን እንዳብነትም አንስተዋል። ለዚህም በህወሓት አመራሮች መካከል ያለው አለመግባባት በክልሉ የሚስተዋለው ችግር ወደ ጎን እንዲተው አድርጓልም ሲሉም ገልጸዋል። ስለሆነም በህወሓት አመራሮች መካከል የተፈጠረው አለመግባባት ዳግም ሰላም ወደ ማምጣት እንዲሄድ ሁሉም አካታችና አሳታፊ የሆነ መንግስት መመስረት እንደሚያስፈልግም ገልጸዋል። እንዲሁም የትግራይ ህዝብ በህወሓትና በጊዜያዊ አስተዳደሩ መካከል ወገን ባለመያዝ ሰላሙን ጠብቆ መቆየት አለበትም ብለዋል። አክለውም በፕሪቶሪያል ስምምነት ወቅት አደራዳሪ የነበሩት አካላት አሁንም በስምምነቱ የተካተቱ ጉዳዮችን ተግባራዊ እንዲደረጉ ግፊት ሊያደርጉ እንደሚገባም አጽንኦት ሰጥተዋል። ህወሓት ለሁለት ተከፍሎ አባላቱ ጉባኤ ማካሄድ አለብን ወይም የለብንም የሚል ፖለቲካዊ ክርክሮችን ከፍ ቢልም ጉባኤው መካሄዱ ይታወሳል። በዚህ ጉባኤ ላይም ህወሓት ጌታቸው ረዳን ጨምሮ 17 የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች ከአመራርነት ተነስተዋል። በተጨማሪ ዶክተር ደብረጽዮን የፓርቲው ሊቀመንበር አድርጎ በድጋሚ የሾመ ሲሆን አዳዲስ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላትን መርጧል። የኢትዮጵያ ምርጫ ቦርድ የህወሓትን ማዕከላዊ ቁጥጥር ኮሚሽን ውሳኔ ወደ ጎን ብሎ የተካሄደውና ህጋዊነቱ ላይ ጥያቄ የተነሳበት ይህ ጉባኤ ከፍተኛ አለመግባባትንም አስከትሏል። በዚህም ህወሓት በአመራር አባላቶቹ እንዲሁም ከፌዴራል መንግስት ጋር የተፈጠረውን አለመግባባት ክልሉን ለዳግም ጦርነት እንዲዳረግ ምሁራን ስጋታቸውንም እየገለጹ ይገታቸውንም እየገለጹ ይገታቸውንም እየገለጹ ይገታቸውንም እየገለጹ ይገታቸውንም እየገለጹ ይገታቸውንም እየገለጹ ይገታቸውንም እየገለጹ ይገታቸው። ከዚሁ ጋር በተገናኘ ጌታቸው ረዳ ደብረ ጽዮንን አስጠነቀቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በደብረ ጽዮን ገብረ ሚካኤል የሚመራውን የህወሓት ቡድንን አስጠንቅቀዋል። ፕሬዝዳንቱ በማስጠንቀቂያቸውም ቡድኑ ሲሉ የጠሩት ኃይል የወረዳና የከተማ የህዝብ ምክር ቤቶችን ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለው እንቅስቃሴን ማቆም አለበትም ብለዋል። መስከረም 14 2017 ዓ.ም በፕሬዝዳንቱ ፊርማ ተፈርሞ ለሁሉም የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ መንግስትና የህዝብ አካላት እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱን መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበትም ይላል። ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶች በመጠቀም ያልደገፉትንና ሀሳብ ያልተቀበሉትን የመንግስት ሹማምንቶችን ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገውን ጥረት ማቆም አለበትም ሲልም አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚያለቀልቅ ህገወጥ ጣልቃ ገብነት ማውገዝ አለባቸውም ብሏል። ይህ ሳይሆን ከቀረ ግን ህግና ስርዓትን ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናልም በማለት አክለዋል። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩን ካቢኔ ያወጣውን የአቋም መግለጫ የሚቃወም መግለጫም አውጥቷል። በደብረ ጽዮን የሚመራው ህወሓት መስከረም 14 2017 ዓ.ም ያወጣው ባለ አራት ነጥብ የተቃውሞ መግለጫ ጊዜያዊ አስተዳደሩን ጊዜያዊ ስራዎች ለመስራት መቋቋሙን ተዘንግቶ ከተቀመጠለት የቆይታ የጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ የሚያደርገውን ጥረት ጸረ ዲሞክራሲያዊና ኢ መንግስታዊ ነው ብሏል። ምንም እንኳን ኢ መንግስታዊ ብሎ ቢገልጽም የአገር ወይም የክልሉን ህገ መንግስት አንቀጾች አላጣቀሰም። የነደብረ ጽዮን ቡድን ጊዜያዊ አስተዳደሩን የሰጠውን ተልዕኮ ወደ ጎን በመተው ህወሓትን ለማፍረስ ሰራዊት ለማዘዝ እና የመንግስት ህዝብን ሀብት በመጠቀም የትግራይ ህዝብን አንድነት ለመበተን እየሄደበት ያለው የተሳሳተ መንገድ ሊቆም ይገባልም ሲልም አሳስቧል። ከአንዳንድ የፋኖ ኃይሎች ጋር ተወያይተናል፣ የካውንስሉ የመፍትሄ ሀሳብንም ተቀብለናል ሲል የአማራ ክልል የሰላም ካውንስል ገለጸ። በአማራ ክልል የተከሰተውን ግጭት እንዲፈታ የተቋቋመው የሰላም ካውንስል ያቀረበውን የመፍትሄ ሀሳብ በእያንዳንዱ የፋኖ ኃይሎች ዘንድ ተቀባይነትን ማግኘቱንም አስታውቋል። የአማራ ክልል የሰላም ካውንስል ሰብሳቢ ያየህይራድ በለጠ በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተን ተነጋግረናል። አንዳንዶቹ ደግሞ ለመገናኘት ቀጠሮ ይዘናል ሲሉም ተናግረዋል። አክለውም ከባዱን የአማራ ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን ለመወጣት የመፍትሄ ሀሳብ በማምጣት ወደፊት እንደሚወጡም የገለጹት የአማራ ፋኖች አሉም ብለዋል። በቅርቡ የካውንስሉ የህዝብ ግንኙነት ኃላፊ አቶ እያቸው ተሻለ ከሪፖርተር ጋር ባደረጉት ቆይታ የፋኖ ኃይሎች ወደ ድርድር መግባትን በመርህ ደረጃ እንደሚቀበሉት ገልጸው በፌዴራል መንግስት እና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላሙን ለማውረድ ለሚያደርገው ጥረት ፈተና እንደሆነም ገልጸው ነበር። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን፣ ለዛሬ የያዝናቸው መረጃዎቻችን እኚህን ይመስሉ ነበር። አዳዲስ መረጃዎች ሲደርሱ ወደ እናንተ የምናደርስ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share እንዲሁም like በማድረግ ቤተሰብ እንድትሆኑ ስንል በአክብሮት እንጋብዛለን።